በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው የፈጠረን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ከሁሉ አስቀድሞ በሁሉም ስለ ሁሉም ስሙ የከበረና የተመሰገነ ይሁን። ሳይደክም ሁሉን የሚሸከም፣ ሳያጎድል ለሁሉ የሚሞላ፣ ሳይዘገይ ለሁሉ የሚያስብ፣ ሳይተኛ ሁሉን የሚጠብቅ፣ ሳይቀበል ለሁሉ የሚሰጥ፣ ሁሉን በሁሉ የሚያደርግ፣ ለሞት ያይደለ ለሕይወት፣ ለማጣት ሳይሆን ለማግኘት፣ ለድካም ያይደለ ፍጹም ለሆነ እረፍት የጠራን፣ የእንደገና ዕድል ሰጥቶ በፍቅሩ ገመድ ስቦ ዛሬም በተቀደሰው ተራራ ላይ ተገናኝተን ስለ ሕያው ቃሉ እንድናወራ በዝማሬ ስሙን እንድናከብር ስለፈቀደልን ስሙ የከበረና የተመሰገነ ይሁን። የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔርን የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞች ዲያቆናት፣ እንዲሁም የቤተ ክርስቲያን የጀርባ አጥንት የሆናችሁ ወጣት የሰንበት ትምህርት ቤት ተማሪዎች፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶቼና እናቶቼ፣ ወንድሞችና እህቶች፣ እንዲሁም ሰላም እግዚአብሔር ይበዛላችሁ ሕፃናት ጭምር፣ ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም ዕበያ ለድንግል ኢይትከሃል ተነግሮ እስመ እግዚእ ኀረያ መጽአ ኀደረ ላዕሌሃ ብሎ እንዳለላት የድንግልን ክብሯን ተናግሮ መፈጸም የሚቻለው በእርግጥም ማንም የለም። የመዳናችን ምክንያት እርሷ፣ የሐዲስ ኪዳን ኪሩብ፣ የጸጋ ሁሉ መፍሰሻ፣ እግዚአብሔርን ያየንባት ዓይናችን፣ ከእግዚአብሔር ጋር የተግባባንባት ቋንቋችን፣ እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር ባከበራቸው ክብር መጠን የከበሩ ይሁኑ። ነፍሴን አድናት። እንኳን ለታላቁ መልአክ ለመጋቤ ሐዲስ ለሊቀ መላእክት ለቅዱስ ገብርኤል ወርኃዊ የመታሰቢያ ክብረ በዓል በሰላም አደረሳችሁ። እንኳን አደረሳችሁ። ቅር አላላችሁም አይደል? ስለደረሳችሁ ቅር እንዳይላችሁ። ማንም ስለወደደ ወይ ስለፈቀደ ዛሬ አልደረሰም። ደርሰናል እንዴ? ጉልበታችን ረድቶን ዛሬ ደርሰናል። ማን ስላገዘን ነው? እግዚአብሔር ስላገዘን፣ እግዚአብሔር ስለረዳን። ትላንትናውን ጨለማ አይታለፍም ብለን ያልነው፣ ትላንትናውን ተራራ አንሻገረውም አናልፈውም ብለን ያልነው እግዚአብሔር በቸርነቱ፣ እግዚአብሔር በከሃሊነቱ፣ እግዚአብሔር በምሕረትና በይቅርታ ጉልበቱ ትላንትና አሻግሮን ዛሬም በቅድስናው ስፍራ ዛሬም በረከት ለመቀበል፣ ዛሬም ይቅርታን ለማግኘት፣ ዛሬም ደግሞ ከጸጋው ዙፋን ፍቅሩን፣ ምሕረቱን፣ ርኅራኄውን ለማንበብ ለመረዳት ተገኝተናልና ያገዘን የረዳን አምላክ ስሙ ይመስገን። ምክንያቱም ትላንትና መምጣት ፈልገው ዛሬ ግን ያልመጡ ብዙዎች ናቸው። ትላንትና እቅድ አቅደው ትላንትና ዛሬን ተገኝቶ በረከት ለመቀበል ሽተው ፈልገው ግን ዛሬ ያልደረሱ፣ ወደ መቃብር የወረዱ የተለዩን ብዙዎች ናቸው። ባሳለፍነው ሌሊት ብቻ ብዙዎች ከዚህ ዓለም ብዙዎች ተነጥለው ወጥተው ወደ ሰማይ ሄደዋል፣ አልፈዋል። እኛ የደረስነው ከእነርሱ የተለየ ጽድቅ ስላለን፣ ቅድስና ስላለን፣ ያ ቅድስናችን ጉልበት ሆኖ አግዞን ሳይሆን ይልቁንም የእግዚአብሔር ክብር ረድቶን፣ እግዚአብሔር ኃይል ከእኛ ጋር ሆኖ ምሕረቱ፣ ይቅርታው፣ አባትነቱ ሳይለይ ዛሬን እንደገና እንድናይ አድርጎናልና በእውነት ስሙ የከበረ ይሁን። በሕይወታችሁ ውስጥ በመተኛትና መነሳት ለእግዚአብሔር ምስጋናን መሰዋትን እንዳትረሱ። ብዙ ጊዜ ስላለን ነገር መቁጠር ሰልችቶን በሌለን ነገር አጉረምርመናል። የሞላልንን ትተን የጎደለብንን ያስብን ብዙ ጊዜ እግዚአብሔርን አሳዝንነዋል። በእውነት የእግዚአብሔር ልጆች፣ እግዚአብሔር የሰጠን እርሱ ብዙ ነው። እግዚአብሔር ያበረከተልን እርሱ ብዙ ነው። በሕይወታችሁ ውስጥ በሰላም ወጥታችሁ ሰላም ለመግባት ከፈለጋችሁ፣ ከዚህ ዓለም ጭንቅ ለመውጣት በእረፍትና በእርጋታ ለመቀመጥ ከፈለጋችሁ፣ ቃሉን እየሰማችሁ በቃሉ ራሳችሁን እያያችሁ በምስጋና የተሞላ ሕይወት ይኑራችሁ። ቅዱስ ዳዊት ማነው ጠቢቡ ሰለሞን እንደዚህ አለ፣ የሚሰማኝ ቢኖር በእርጋታ ይኖራል፣ ከመከራ ስጋትም ያርፋል አለ። የሚሰማኝ ቢኖር በምን ይኖራል? በእርጋታ ይኖራል፣ ከመከራ ስጋትም ያርፋል አለ። ከመከራ ስጋት ለማረፍ፣ በእርጋታ ለመኖር፣ በእርጋታ ለመቀመጥ ማንን መስማት ያስፈልጋል? እግዚአብሔርን መስማት ያስፈልጋል። ተኝታችሁ ጠዋት ስትነሱ፣ ማልዳችሁ ስትነሱ፣ ማለዳው ላይ ከአልጋችሁ ቀና ስትሉ ትላንትና የተኙ በተኙበት አልጋ ላይ የቀሩ አሉ። ጌታ ሆይ፣ አምላኬ ሆይ፣ ዛሬም ቸርነት ሳይለየኝ ነቅቻለሁ፣ ተኝቼ ተነስቻለሁና አመሰግንሃለሁ በሉት እግዚአብሔርን። እጆቻችሁን ዘርግታችሁ ትላንት እንደነበረ እጃችሁ የሚዳስስ፣ የሚዘረጋ፣ የሚታጠፍ መሆኑን ስታዩ፣ ትላንት እጆቻቸው የሚዘረጉ፣ ጣቶቻቸው የሚያምሩ አለንጋ ጣት ተብሎ የተነገረላቸው ዛሬ ግን በራሳቸው መጉረስ መመገብ ቸግሯቸው ሌሎች የሚመግቧቸው አሉ። ዛሬም ግን አንተ ቸርነትህና ይቅርታ በዝቶልኝ ክንዶች ይዘረጋሉ። ስለዚህም ተመስገን በሉት። እግሮቻችሁ መሬት ረግጣችሁ መራመድ ስትችሉ ትላንት የሚራመዱ፣ ትላንት ወደ ወደዱበት ስፍራ በራሳቸው ይመላለሱ የነበሩ ዛሬ ግን ያ ቀርቶባቸው በሰዎች ድጋፍና እርዳታ ከአንድ ስፍራ ወደ ሌላ ስፍራ የሚንቀሳቀሱ አሉ። ቅድስናዬ በጎነቴ በዝቶልኝ ሳይሆን ምሕረት በዝቶልኝ ዛሬም በእግሬ እመላለሳለሁና ጌታ ሆይ ተመስገን በሉት። ዓይኖቻችሁ ማየታቸውን ስታዩ፣ ጆሮአችሁ መስማቱን ስታረጋግጡ እግዚአብሔር ሆይ ስለዚህም አመሰግንሃለሁ በሉት። በራችሁን ከፍታችሁ ሰው ሲመላለስ፣ ሰው ሲወጣ ሲወርድ ስታዩ እግዚአብሔር ሆይ ከተማው ሰላም አድሯል ማለት ነው፣ አመሰግንሃለሁ በሉት። ምክንያቱም በሰራዊት ብዛት ከተማ አይጠበቅም። ይጠበቃል እንዴ? ይጠበቃል? አይጠበቅም እኮ። እግዚአብሔር ከተማን ካልጠበቀ ሰራዊት በከንቱ ይደክማል ይላል ዳዊት። በእርግጥ ሰራዊት በከንቱ ይደክማል። ማን ከተማን ካልጠበቀ? ማን ካልጠበቀ? እግዚአብሔር ካልጠበቀ። ስለዚህ ተመስገን በሉት። በምስጋና ዕለታችሁን ጀምሩ። ቃሉን በመስማት በእረፍት በእርጋታ እንድትኖሩ ሁልጊዜ በምስጋና በፊቱ መቆምን እንዳትዘነጉ። በቸርነቱ እግዚአብሔር ሁላችንንም ይርዳን። እንግዲህ የትምህርታችን ርዕስ ነፍሴን አድናት የሚል ይሆናል። ነፍሴን በሉ እስኪ፣ ድምጻችሁ አይሰማም። ነፍሴን አድናት። መዝሙረ ዳዊት መዝሙር 40 በቅንፍ 41 ቁጥር 4 ላይ ያለ እግዚአብሔር ቃል ነው። ዛሬ በቤተ ክርስቲያናችን አስተምህሮ መሰረት በድጓው ተከፋፍሎ እንደተቀመጠልን ቅዱስ ያሬድ እንዲሁም ደግሞ ታላቁ ሊቅ አባ ጊዮርጊስ ዘጋስጫም በከፋፈለልን ወይም ባስቀመጡልን መሰረት የዛሬው ዕለት ምን ተብሎ ይታወቃል? ምን ይባላል? መጻጉዕ ይባላል። ዛሬ የእግዚአብሔር ማዳን ከሰማይ ዙፋን ከአርያም መቅደሱ መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በሞቱ ሞታችንን ገድሎ ሕይወት ስለሰጠን ስለ ማዳኑ ስለ ኢየሱስ ክርስቶስ የማዳን ስራ የሚተረክበት የሚነገርበት ዕለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምረን ስናነብ ይህንን የመጻጉዕን ታሪክ በሰፊው እናገኛለን። ምናልባትም በጠዋቱ ክፍለ ጊዜ ወይንም መርሃ ግብር በሰፊው ስለዚህ ጉዳይ ተምራችኋል ብዬ አስባለሁ። ነገር ግን ከዚህ ሀሳብ ጋር አያይዘን ለዛሬ እግዚአብሔር አምላካችን ሊያስተምረን ሊነግረን የወደደውን እንሰማለን። ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጆ ምስጢሩን ገልጦ እንዲያከናውን መልካም ፈቃዱ ይሆን። እንግዲህ ይሄ አሁን ያልኳችሁ ወይም የነገርኳችሁ የቅዱስ ዳዊት መዝሙር በዕለቱ ወይንም ዛሬ ጠዋት ምስባክ ላይ የተነበበ ወይም ምስባክ ላይ የተነገረ ቃል ነው። ከቁጥር 1 ጀምሮ እንደዚህ ይላል። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት አልሁ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የከበረ ይሁን። ቁጥር 1 ጀምሮ ቅዱስ ዳዊት ለችግረኛና ለምስኪን የሚያስብ ምስጉን ነው ብሎ ይላል። እንግዲህ ቅድም እንዳልኳችሁ በዮሐንስ ወንጌል ምዕራፍ 5 ያለውን ታሪክ ስናነብ ቤተሳይዳ በተባለች ስፍራ፣ በዕብራይስጥ ቤተሳይዳ ወደምትባል ስፍራ ጌታችን ኢየሱስ ክርስቶስ እንደመጣ መጽሐፍ ቅዱስ ይነግረናል። በዚያ ሰዎች ከሕመማቸው ለመፈወስ ቤተሳይዳ ወደ ተባለች ስፍራ ይመጣሉ። ቤተሳይዳ ማለት ቤተሳይል ወይንም የይቅርታ የምህረት ቤት፣ የምህረት ደጅ ማለት ነው። እግዚአብሔር የምህረት ደጆችን ያብዛል። የኛ ቤተሳይዳ ማን ናት? የኛ የይቅርታ ቤት ማን ናት? ታፍራላችሁ እንዴ? ማን ናት? ለኛ ማረፊያችን፣ የይቅርታ ቤታችን፣ የሰላም ቤታችን፣ የእንጀራ ቤታችን፣ ቤተልሔማችን ቅድስት ቤተ ክርስቲያን ናት። በዚያ የምህረት ስፍራ የምህረት ቦታ ወደሆነች ቤተሳይዳ አምስት መጠመቂያ ወይንም ደግሞ ቦታዎች ነበሯትና በዚያ የታመሙ ሰዎች ሁሉ አንካሶች ቢሆኑ ጉንድሾች ቢሆኑ ሁሉ የታመሙት ፈውስ ለማግኘት በዚያ ደረጃ በዚያ ስፍራ ላይ ይቀመጣሉ። እግዚአብሔር መልአክ ከሰማይ መጥቶ ውሃውን ሲያናውጠው ውሃው ከተናወጠ በኋላ ቀድሞ የሚገባ ማንኛውም ሰው ካለበት ማንኛውም ደዌ ምን ይላል? ይፈወሳል። ይሄንን ፈውስ ሽቶ ይሄንን ፈውስ ለማግኘት ብዙ ዘመን በዛ የተቀመጠ ከ38 ዓመት ጀምሮ በዚያ የነበረ አንድ ደዌ ወይንም አንድ ታማሚ ነበረ። ማን ነው? መጻጉዕ ይባላል። ጌታ ኢየሱስ ክርስቶስ ወደ እርሱ መጥቶ ሲያነጋግረው ልትድን ትወዳለህን ብሎ ሲጠይቀው የመለሰለት መልስ እንደዚህ የሚል ነበረ። መልአኩ ወይንም ውሃው በተናወጠ ጊዜ ከኔ ቀድሞ ሌሎች ይገባሉ፣ ወደ ውሃው ቀድሞ የሚወስደኝ እኔ መሄድ ላይ እኔ እንቅስቃሴ ላይ ሳለሁ ሌሎች ቀድሞኝ ይገባሉ፣ እኔን ወደዚያ የሚያደርሰኝ ምን የለኝም፣ ሰው የለኝም። እኔ አሁን የሚመስለኝ እግዚአብሔር ሰው የለኝም የሚል ይመስለኛል። አይመስላችሁ? ሰው የለኝም የሚል ይመስለኛል እግዚአብሔር። በእውነት እግዚአብሔር ሰዎች ያድርግህ። ሰዎችን እግዚአብሔር ያብዛልን። ጠቢቡ ሰለሞንን ቅዱስ ዳዊት ነቢዩ ዳዊት ሲያሳድገው ልጄ ሆይ ምን ሆን ይለው ነበር? ሰው ሆነ። ሰው መምሰልና ሰው መሆን ይለያያል። ሰው መሆን ማለት የእግዚአብሔርን መልክና ምሳሌ መያዝ ነው። እግዚአብሔር መልክ አንዱ ቅድስና ነው። እግዚአብሔር መልክ ምንድን ነው አልኳችሁ?
ቅድስና ነው። በእርግጠኛ ቅድስና አለን ወይ? እግዚአብሔር መልክ አንዱ ፍቅር ነው። በእርግጠኛ ፍቅር አለን ወይ? አለን ወይ? የለንም እኮ የለንም። እግዚአብሔር ሰዎችን ያብዛልን። ሰው የለኝም አለ መጻጉዕ። ለምህረት የሚፈጥን ለፈውስ የበረታ ጉልበታም የሆነ ሰው ወደዚያ ወስዶ ከህመሜ እንድፈወስ የሚያደርገኝ ሰው የለኝም አለ። ሰው የለኝም። በእውነት ዛሬም እኮ በየቦታው ሰው የለኝም ብለው ያሉ እኮ ብዙዎች አሉ። ሰው እያለ ሰው አጥቶ የሚጨነቁ፣ ሰው የሚራቡ፣ ሰው የሚናፍቃቸው ብዙዎች እኮ አሉ። በተለያየ ሕማም ውስጥ ሆነው ሰዎች አግለዋቸው ከዚያም ከሰዎች ማግለል ሕማም የተነሳ በብዙ ጭንቀት ውስጥ ያሉ ሰው የለኝም የሚሉ በእግዚአብሔር ፊት እኮ ዛሬም ብዙዎች ናቸው። ይኸው በዙሪያችሁ ያሉትን ሰዎች ማገዝ ካልቻላችሁ በእውነት እላችኋለሁ እግዚአብሔርን አትመስሉትም፣ አትመስሉትም። ለምን መሰላችሁ? በማቴዎስ ወንጌል ምዕራፍ 25 ላይ ስታነቡ እግዚአብሔር ልጅ ኢየሱስ ክርስቶስ ዳግመኛ ለፍርድ ሲገለጥ እናንተ አባቴ ብሩካን ብሎ የሚላቸው ማንን ነው? እናንተ አባቴ ብሩካን ዓለም ከተፈጠረ ጊዜ ጀምሮ ወደ ተዘጋጀላችሁ መንግሥተ ሰማያት ምን በሉ ግቡ። ቀጥሎ ያለው ነገር ነው። ተርቤ ምን ብላችሁኛል? አብልታችሁኛል። ተጠምቼ ደግሞ አጠጥታችሁኛል። ታርዤ አልብሳችሁኛል። ታምሜ ጠይቃችሁኛል። ታስሬ አስፈትታችሁኛል። እናንተ የአባቴ ምኖች ብሩካን። ከዚያ እነሱ መች ጌታ ሆይ መች አይተን አበላንህ? መቼ አይተንስ ደግሞ አጠጣንህ? መች ታርዘህ አይተን አለበስንህ ብለው ይሉታል። ከነዚህ ከተናናሾቹ ያደረጋችሁት ለእኔ ያደረጋችሁት ነው። ትፈልጋለህ እግዚአብሔርን መርዳት ትፈልጋለህ? ኢየሱስ ክርስቶስን ማገዝ ትፈልጋለሽ? ኢየሱስ ክርስቶስን ማገዝ አልፈልግም የሚለኝ ሰው ይኖራል? ይኖራል ወይ? ማይፈልግ ሰው እስኪ አሁን እናንተ ጋር ኢየሱስ ክርስቶስ ለእራት ሊመጣ ነው ቢባል በብድርም ቢሆን ያለ የሌለውን ማያዘጋጅ ሰው ይኖራል? ቤቱ ድግስ ማይደግስ ሰው ይኖራል? አይኖርም አይደል? አዎ አይኖርም። ሁሉ ይደግሳል። እንኳን ኢየሱስ ክርስቶስ የቀበሌ ሊቀመንበርም ሲመጣ ያው ይታወቃል አይደል?
እግዚአብሔር ግን ራሱን ከፍ ካደረጉት ጋር እኛ ጉልበታሞች ነን፣ የሰረገላችን ፍጥነት የክንዳችን ወይም የጡታችን ውፍረት የፈረጠመ የበረታ ነው ካሉት ጋር ሳይሆን ይልቁንም
የወደቁትን እግዚአብሔር ይወዳል። ከነርሱ ጋር ራሱን ሰይሞ ለእነርሱ ያደረጋችሁት ለእኔ እንዳደረጋችሁት ነው አለ።
ስለዚህ እግዚአብሔርን መውደድ እግዚአብሔርን መምሰል ከፈለጋችሁ፣ ሰው መሆን ከፈለጋችሁ በዙሪያችሁ ያሉ የተቸገሩ እግዚአብሔርን በየዕለቱ ጌታ ሆይ ሰው የለኝም ሚሉት
እነርሱን እርዱ። ለዚያ ነው ቅዱስ ዳዊት ለችግረኛና ለምስኪን የሚያስብ ምንድን ነው አለ? ምስጉን ነው።
ለችግረኛው ሳታስብ ለምስኪኑ ሳትራራ እግዚአብሔርን በዝማሬ ልታከብረው አትችልም። እግዚአብሔርን በወንጌል አገልግሎት ልታከብረው አትችልም። ስላቀረባችሁት መባ ብቻ ሳይሆን እግዚአብሔር ለእናንተ ማየው በልብ ቅንነት በመልኩና በአምሳሉ ስለፈጠረው ሰው ስታስቡ
ያን ጊዜ እግዚአብሔር በይቅርታ እናንተን ያስባል። ቀጥሎ እኮ ቅዱስ ዳዊት ሌላ ይዘረዝራል። በመከራው ቀን እግዚአብሔር ያድነዋል አለ። ማንንም ለሚያስበው ችግረኛና ምስኪኑን ምን ለሚል እግዚአብሔር በቸርነቱ ይርዳ።
ሰው የለኝም፣ ወደ ውሃው የሚያስገባኝ ሰው የለኝም አለ። በእርግጥ በቤተ ክርስቲያን ትርጓሜ መሰረት አምስቱ ያልኳችሁ በአምስቱ ሚስጥራት፣ መልአኩ ደግሞ በካህናት አባቶቻችን፣ ውሃው ደግሞ በጥምቀት ይመሰላል። ዛሬም ሰው ከሕማሙ ሊፈወስ ከዚያም በላይ ደግሞ የሰማይ ዜግነት ለማግኘት በሰማይ ያለችው የአሸናፊቱ ቅድስት ቤተ ክርስቲያን አባል የቅዱሳን ወገን ለመሆን ሲፈልግ ወደ ካህናት አባቶቻችን ይመጣና
በምን ይጠመቃል? በምን ይጠመቃል?
በጸበል ይጠመቃል። ከተጠመቀም በኋላ
የሰማይ ዜግነት ያለው የቅዱሳን አባል ይሆናል። የተዋሕዶ ልጆች ያደረገን አምላክ ስሙ ይመስገን። ዜግነታችሁ የት ነው? ቀበሌ እንዳትጠሩልኝ አደራ።
እሺ፣ ሰው የለኝም የሚያደርሰኝ አለ። ከዚያ ቀጥሎ እንደዚህ አለው፣ ልትድን ትወዳለህን አለ። ምን ልትል? ልትድን ትወዳለህ ወይ? በእርግጥ የኛ አምላክ አስገድዶ አስጨንቆ ምሕረትንም ቢሆን የሚሰጥ አይደለም። ማንም መዳንን የሚወድ ቢኖር ይወስዳል በፈቃዱ፣ በነፃ ፈቃድ። ለዚያ እኮ ነው መጽሐፍ እሳትና ውሃን አቀረብኩልህ፣ ወደ ወደድከው እጅህ ምን በል ስደድ። እግዚአብሔር የፍቅር አምላክ፣ እግዚአብሔር ደግሞ የምርጫው የወደድነው የፈቀድነው እንድናደርግ ነፃ ፈቃድ የሰጠን አምላክ እንጂ የሚያስገድድ አስጨናቂ አምላክ አይደለም። ስለዚህ ልትድን ትወዳለህን አለው። ደግሞም ኋላ አልፎ በእርሱ ላይ እጁን ስለሚያነሳ ከሚከሱት ወገን ሆኖ ስለፈወሰው ክስ ስለሚያደርግበት ምክንያት ለማሳጣትም ነው። በኋላ ለምን እንዲህ አደረግክ ቢባል ሳልፈልግ አድኖኛልና ለዚያ ነው እንዳይል ልትድን ትወዳለህን አለው። ቀጥሎ አልጋህን ተሸክመህ ምን በል። እግዚአብሔር ወደ ሁላችን ቤት ይምጣ። የተሸከመንን ሸክም ጥለን በእግሮቻችን ለምስጋና እንድንመላለስ እግዚአብሔር ይርዳን።
የተሸከመውን አልጋ ተሸክመህ ሂድ አለው። ይሄ ሰው እኮ ብዙ ዘመን በዚያ ሲቀመጥ ወደ ውሃው ወርዶ መልአኩ ውሃውን ካናወጠ በኋላ ፈውስ ለማግኘት ለመዳን እኮ ያልቻለ ሰው ነው። ታዲያ እንዴት ነው አልጋ የሚሸከመው? አይከብድም ወይ? ይከብዳል እኮ። ምክንያቱም አንድ ጊዜ ውሃው ከተናወጠ በኋላ ቀድሞ የገባ ሰው ከውሃው መናወጥ በኋላ ምን ይላል? ይፈወሳል። ይሄ ደግሞ በእርግጥ በቤተ ክርስቲያናችን መተርጉማን አባቶች እንደተተረጎመው አንድ ሰው ብቻ መፈወሱ ኦሪት ፍጹም የሆነ የነፍስና የስጋን መዳን ወይም ሙሉ የሆነ መዳንን ስለማትሰጥ ያንን ማመልከቻ ነው። አንዱ ሰው ደግሞ መፈወሱ ወይንም ሙሉ ለሙሉ መዳን አለመቅረቱ ተአምርማ የነበረ ምሕረትማ የነበረ በአባቶቻችን ዘመን ነው ብለው እንዳይሉ አንድ ሰው ይፈወሳል። በእርግጥም የኦሪት መዳን ፍጹም አልነበረም። አዲስ ኪዳን እስኪገለጥ የነበረው መዳን ፍጹም የሆነ መዳን አልነበረም። ለዚያ ነው ነቢያቱ ነቢየ እግዚአብሔር ቅዱስ ኢሳይያስ አቤቱ ጽድቃችን እንደ መርገም ጨርቅ ሆነብን ያለው። ጽድቅ ሰርተን ሰማይ መግባት አልቻልንም። በእኛና በእግዚአብሔር መካከል ምን ነበር? ጥቁር መጋረጃ ነበረ። የጸብ ግድግዳ ነበረ። ሰማያትን እንኳን ቀና ብለን የምናይበት ጽድቅ አልነበረንም። ስለዚህ በእርግጥ መዳኑ ፍጹም አይደለም። አልጋህን ተሸክመህ ምን በል ሂድ። እግዚአብሔር ተሸክሞናል ብለን ያልነውን ነገር ጥለን በእግራችን በምሕረቱ እንድንመላለስ ሁላችን በቸርነቱ ይርዳን። አንዳንድ ጊዜ አልጋ ላይ እንደተኛ ሰው ብዙ ነገር በዙሪያችን ሆኖ ያስጨነቀን አለ። ብዙ ነገር ምናልባት ከኑሮ ችግር የተነሳ ወደ ሰዎች ተጠግተን ከሰዎች ጋር እየኖርን ጌታ ሆይ መች ነው እኔን ሰው የምታደርገኝ፣ መች ነው በሁለት እግሬ ቆሜ የምመላለሰው ብለን ያለን ብዙዎች አለን። እግዚአብሔር በምሕረቱ ወደኛ ይምጣ። በእርግጥ እግዚአብሔር ቀን አለው። ለችግሮቻችን መፍትሄ የሚሰጥበት የራሱ የስራ ጊዜ አለው። መጽሐፍ ጊዜ ገቢር ለእግዚአብሔር እንደሚል እግዚአብሔር የስራ ጊዜ አለው፣ የሚሰራበት ጊዜ አለው። ግን እግዚአብሔር በእውነት አልረሳንም። እግዚአብሔር በእውነት አይዘነጋንም። ምኖቹ ስለሆንን? ልጆቹ ስለሆንን። አባት ለልጁ እንደሚራራ ከአባትም በላይ ደግሞ አባት ስለሆነ እግዚአብሔር በርኅራሄ በፍቅር በይቅርታ ሁልጊዜ ወደኛ ይመለከታል። እግዚአብሔር ረስቶኛል፣ እግዚአብሔር ዘንግቶኛል እንዳትሉ። በእውነት እናት ልጇን ልትረሳ ትችላለችን? ልጇን ልትተው ትችላለችን? ይላል መጽሐፍ ነቢዩ ኢሳይያስ። አዎ እርሷ ልትረሳ ትችላለች፣ እኔ ግን አልተዋችሁም ይላል የሰማይ አምላክ እግዚአብሔር። በእውነት እግዚአብሔር አይተወንም። በእውነት እግዚአብሔር አይረሳንም። ግን እግዚአብሔርን ደግሞ በእምነት በጽናት ሆኖ ስፍራ ባለመቀያየር መጠበቅ ያስፈልጋል። ምሕረት ለማግኘት ይቅርታ ለማግኘት አዳራሽ መቀያየር አያስፈልግም። ስፍራ መለዋወጥ አያስፈልግም። ባሉበት ጸንቶ መቆም። እኔ ይገርመኛል። ኢዮብ እንደዚህ ይላል። ብዙ መከራ ደርሶበታል። ብዙ ችግር ሆኖበታል። ከትልቅ ባለሀብትነት ወርዶ ተራ ሰው ሆኗል። ሀብቱ ሁሉ አልቋል። ልጆች ሞተዋል። ወዳጆች መጥተው ከድተውታል። እሱ ብቻ አይደለም፣ ሰውነቱን እንኳን የሚያክበት ጥፍሩ ከድቶታል፣ ጥፍሩ የለም። ስለዚህ ሰውነቱን በምን ያክ ነበር? በገል ያክ ነበረ። ግን በገል እያከከ ሚስቱ እግዚአብሔርን ሰድበው ሙት ስትል ኢዮብ እንደዚህ ይላል። ይገርመኛል። የሆነው ነገር ይሁንብኝ፣ የመጣው ነገር ይምጣብኝ፣ ስጋዬን አለ ስጋዬን በጥርሴ ይይዛለሁ፣ ቢገድለኝም እርሱን በትዕግስት እጠብቃለሁ አለ። ደስ አይልም? የሆነው ነገር ይሁንብኝ፣ የመጣውም ነገር ይምጣብኝ፣ ይለቃለ ጥፍሬ፣ ሌላውም ነገር ይሁን፣ የመጣው ነገር ይምጣብኝ፣ ስጋዬን በጥርሴ ይይዛለሁ አለ። ቢገድለኝም እርሱን በትዕግስት እጠብቃለሁ። እግዚአብሔርን ጠብቆት በትዕግስት ስፍራ ሳትቀያይሩ። እግዚአብሔር በእኛ ጊዜ ሳይሆን በእርሱ የስራ ጊዜ ይሰራል። በእኛ ፕሮግራም በእኛ schedule መሰረት እግዚአብሔር አይሰራም። እሺ፣ እግዚአብሔር ወደ ሁላችን በምህረትና በይቅርታ ይምጣ። ስለዚህ ይሄ ሰው ከብዙ ዘመን መከራ ከብዙ ዘመን ችግር በኋላ አልጋውን ተሸክሞ መሄድ ጀመረ። ያስጨነቃችሁ የከበዳችሁ ብዙ ነገር አለ ወይ ነገ ሌላ ሸክም ሆኛለሁ ብላችሁ ያስባችሁት ነገር ይኖራል። ግን ጠብቁት፣ እግዚአብሔር ተሸክሞኛል ያላችሁትን ትሸከሙታላችሁ። ያስጨንቃችሁን ታስጨንቁታላችሁ። የከበዳችሁ ነገር ይቀላችኋል። ማን ወደ እናንተ ሲመጣ? እግዚአብሔር ወደ ሁላችን በምህረት ይምጣ። ስለዚህ እግዚአብሔርን ጠብቁት። ግን የሚያስገርመው ነገር መጻጉዕን ከፈወሰው በኋላ አይሁድ ለክስ መጡ። ያም ዕለት ሰንበት ነበርና ይላል መጽሐፍ። ስለ ወጋቸው ብለው አይሁድ ኢየሱስ ክርስቶስን ሊከሱት መጡ። አንዳንድ ጊዜ መልካም ስራ ሰርታችሁ መልካም ነገር የሚበጅ ነገር አድርጋችሁ ምስጋና ሳይሆን እርግማን ሊሆን ይችላል። ግን ክብሩ ለእግዚአብሔር ከሆነ እርግማንም ስድብም ቢሆን ችግር የለውም። ታዲያ ይሄ ሰው እንዲህ ባለ ሁኔታ በእርግጥ ምሕረት ወይንም ፈውስ ሆኖለታል። መጻጉዕ የተፈወሰው የስጋ ፈውስ ብቻ ነው። ከአልጋ ላይ ወርዶ አልጋውን ተሸክሞ በእግር መመላለስ ነው የሆነለት። እኛ እኮ በብዙ ነገር ታመናል። አልታመምንም እንዴ? ብዙ ነገር እኮ አሳምሞናል። በብዙ ነገር ህመም ውስጥ እያለፍን ነው። በዚህ በኦሪት ዘጸአት ምዕራፍ 15 ላይ አንድ ታሪክ እናገኛለን። የእስራኤል ልጆች ከግብፅ ምድር ወጥተው ከባርነት ቤት ወደ ርስታቸው ሲሄዱ ሱር በተባለ ምድረ በዳ ለ3 ቀን ከተመላለሱ በኋላ የሚጠጡት ውሃ አለቀባቸው፣ ወይንም የሚጠጡትን ውሃ አጡ ይላል። ለ3 ቀን ውሃ ፈልገው አላገኙ። በእርግጥ ውሃ ለሰው ልጅ እጅግ አስፈላጊው ነገር ነው። በሰውነታችን ውስጥ ትልቁን የሰውነታችን ክፍል የሚይዘው ምንድን ነው? ውሃ ነው። ውሃ አላገኙም ለ3 ቀን። ሙሴ ላይ አጉረመረሙ። እንደለመዱት ለምን አወጣህን? በግብፅ ዱባና ሽንኩርት እየበላን ጡብ እያቦካን ለግብፃውያን ፒራሚድ ብንገነባ በዚያ የመቃብር ስፍራ ቢኖረን ይሻል ነበር። ስለምን አወጣህን አሉት። ለምን ታወጣናለህ ሙሴ? ስም አጠራራችን እንዲጠፋ በበረሃ ቀብራችን እንዲሆን ለምን አወጣህን? ለምን አወጣህን አሉት። በሙሴ ላይ አጉረመረሙበት። ማራ ወደሚባል ስፍራ መጥተው ያገኙት ውሃ መራራ ውሃ ነበር። ከዚህም የተነሳ የስፍራውን ውሃ ምን አሉት? ማራ ብለው ሰየሙት። ማራ ማለት መራራ ማለት ነው። ውሃ ጠምቷቸዋል። ውሃ አግኝተዋል። ግን ደግሞ ውሃው ምንድን ነው? መራራ ነው። የእግዚአብሔር ልጆች ብዙ ነገር በሕይወታችን መራራ የሆነብን ሰዎች እንኖራለን። መራራ ሆኖ ያስጨነቀን ብዙ ነገር መራራ ሆኖ ከብዷችኋል። ብዙ ነገር መሪር ሆኖ አስጨንቋችኋል። ግድ የለም። እኔ የሚገርመኝ ሙሴ ነው። ምን አለ? እስራኤል ያጉረመርማሉ፣ ለምን አወጣህን? ያገኘነው ውሃ እንኳን መራራ ውሃ ነው። ጥማችን የሚቆርጥ እርካታ የሚሰጠን ውሃ አይደለም፣ መራራ ውሃ ነው። ለምን አወጣህን ሲሉ ሙሴ ወደ እግዚአብሔር ጮኸ ይላል። ሙሴ ወደ ማን ጮኸ? ሙሴ በበረሃ ሳለ አማቱ ዮቶር ኢትዮጵያዊው ካህን ካህነ ምድያም የሚባለው ራጉኤል እንደመከረው የ10 የ50 የ100 የ1000 አለቃ አድርጎ የሾማቸውን ጥበበኞቹን ሽማግሌዎች እባካችሁን ምን ላድርግ ብሎ ሙሴ አልጠየቅም። ወደ ማን ጮኸ? ወደ እግዚአብሔር ጮኸ። ቸግሯችኋል። ብዙ ነገር በሕይወታችሁ መራራ ጉዳይ አለ፣ መራራ ነገር አለ። ወደ ማን ጮኹ? ወደ እግዚአብሔር ጮኹ። ወደ ሰው እንዳትጮኹ። ሰው መፍትሄ ሊያመጣ አይችልም። ምክንያቱም ማታ ቃል ገብተውልን ጠዋት ሐሳብ የቀየሩ ብዙዎች ናቸው። የሸምበቆ ድጋፍ የሆኑን ተሰብረው የወጉን ብዙ ናቸው። ስለዚህ በማን ታመኑ? በእግዚአብሔር ታመኑ። ሙሴ ወደ እግዚአብሔር ጮኸ ይላል። ጩኹ ወደ